በክረምቱ ምክንያት ልጄ ምንም ፀሐይ ማሞቅ አልቻልኩም። ምን ይሻለኛል? ቫይታሚን ዲ ልስጠው ወይስ አልስጠው? መጠኑስ ምን ያህል ነው እያሉ ተጨንቀዋል። እንግዲያውስ ከቫይታሚን ዲ ውጪ አማራጭ መፍትሄዎችን ዛሬ እነግራችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ ሁለት የወላጆችን ጥያቄ ልንመልስ መጥተናል። በባለፈው ሳምንትም እንደዚሁ የወላጆችን ሶስት ጥያቄ ሰብሰብ አድርገን መልሰናል። ዛሬ ደግሞ ሁለት ጥያቄዎችን በዝርዝር እናያለን። የመጀመሪያው ጥያቄ አንዳንድ ህጻናት ሲተኙ ጭንቅላታቸውን ወደ ጎን ወደ ጎን የማዞር ወይም የማንቀጥቀጥ ባህሪ ያላቸውና ይህ ነገር ምክንያቱ ምንድን ነው፣ በምን እናክማለን የሚለውን እናያለን። ሁለተኛ ደግሞ አሁን ክረምት ስለሆነ ብዙ ወላጆች በጣም እየተጨነቁት ያለው ነገር ምንድን ነው? ፀሐይ ማሞቅ አልቻሉም። ስለዚህ ቫይታሚን ዲ ልስጠው ወይስ አልስጠው፣ መጠኑ ምን ያህል ነው፣ ቫይታሚን ዲ የሚተኩ ምግቦች ምንድን ናቸው፣ ምን ላድርግለት የሚል ተከታታይ የሆነ ጥያቄ ደርሰናል በዩቲዩብ፣ በቲክቶክ እና በቴሌግራም። ስለዚህ እነዚህን ጥያቄዎች እንመልሳለን ማለት ነው። ስለዚህ የመጀመሪያውን ጥያቄ እንመልከት። የመጀመሪያው ጥያቄ በጣም ብዙ like አለው፣ ዩቲዩብ ላይ የተጠየቀው ምንድነው የሚለው? ልጄ አሁን 5 ወር ሆኖታል። ሊተኛ ሲል ወይም እንቅልፍ ሲወስደው ጭንቅላቱን ወደ ግራና ወደ ቀኝ ቶሎ ቶሎ ያንቀሳቅሳል። ሶስተኛ ልጄ ነው። ሌሎቹ ላይ ግን እንደዚህ ነገር አላየሁምና አዲስ ሆኖብኛል። ምክንያቱ ምንድን ነው የሚል ነበር። ይህን ጥያቄ ስንመለከት አንዳንድ ህጻናት ወደ እንቅልፍ ሲገቡ ወይም ከእንቅልፍ በፊት ለየት ያለ የራሳቸው የሆነ ባህሪ ሊኖራቸው ይችላል። አንዳንዱ ጭንቅላት የማወዝወዝ ወደ ግራ ወደ ቀኝ፣ አንዳንዱ ወደ ማንጋጠጥ፣ ወደ ላይ ማንጋጠጥ፣ አንዳንዱ ደግሞ እግሩን መፈተግ፣ እጁን መፈተግ፣ ለየት ያሉ እንቅስቃሴዎችን ሊያሳዩ ይችላሉ። እነዚህ ምን ይባላሉ? በእንግሊዝኛው sleep related rhythmic movement ይባላሉ። Sleep related rhythmic movement። እነዚህ ነገሮች ሁሉም ህጻናት ላይ ላይከሰቱ ይችላሉ። ግን አንዳንድ ህጻናት ለየት ባለ ሁኔታ በተፈጥሯቸው ሊኖራቸው የሚችል ነው። የተለመደ ነው። ከ10ሩ ህጻናት ቢያንስ ስድስቱ ሊኖራቸው ይችላል። እነዚህ ነገሮች ከ seizure ወይም ከ epilepsy ይለያሉ። አንዳንዱ ደግሞ ለመለየት ትንሽ አስቸጋሪ ይሆናል እና ለመለየት አስቸጋሪ ከሆነባችሁ ቪዲዮ ቀርጻችሁ ወደ ሐኪም ጋር ቀርባችሁ ማሳየት ትችላላችሁ። በእርግጥ አንዳንድ የ seizure አይነቶች ማታ ማታ የሚነሱ አሉ። ለምሳሌ የመጀመሪያው Rolandic epilepsy ይባላል። ይህ የ epilepsy ዝርያ ማታ ማታ የሚነሳ ነው። ሁለተኛው ደግሞ Landau Kleffner syndrome ይባላል። እነዚህ ሁለት የ epilepsy syndrome ኦች ወይም የ epilepsy አይነቶች ማታ ማታ ከ midnight በኋላ የሚነሱ ናቸው እንጂ ሊተኙ ሲል የሚመጣ አይደለም። ስለዚህ በዚህ በ timing ኡም ይለያል ማለት ነው። ስለዚህ እነዚህ ነገሮች ካጋጠሟችሁ፣ በጣም ከተጠራጠራችሁ ሐኪም ጋር ቀርባችሁ ማሳየት ነው። ሆኖም ግን አብዛኞቹ ህጻናት እንዳልኳችሁ ከ10ሩ ህጻናት ስድስቱ ይህ ነገር ስለሚኖራቸው በራሱ ጊዜ የሚተዋቸው ነው። ብዙም የሚያስጨንቅ አይደለም። ስለዚህ መጨናነቅ የለባችሁም ማለት ነው። እንደ normal መቁጠር ትችላላችሁ። በጣም ከበዛና ከተደጋገመ ወይም የ epilepsy የሚመስል ምልክት ግን ካያችሁ ሐኪም ጋር ቀርባችሁ ቪዲዮን ቀርጻችሁ ማሳየት ትችላላችሁ። ሁለተኛው ጥያቄ ደግሞ ክረምቱን በሚመለከት በክረምት ወቅት ልጄ ምንም ፀሐይ እየሞቀ አይደለም፣ አማራጭ መፍትሄዎች አሉ ወይ የሚል ጥያቄ በተከታታይ እየደረሰን ስለሆነ እነዚህ ነግራችኋል። ቫይታሚን ዲስ መስጠት ካለብን ምን ያህል እንስጥ፣ ቫይታሚን ዲ ብሰጠው ይሻላል ወይስ የዓሳ ዘይት ብሰጠው ይሻላል የሚል ጥያቄ አለ። ይህን መልስላችኋለሁ። አብራችሁ ቆዩ። እውነት ነው፣ አሁን ያለንበት ወቅት ክረምት እንደመሆኑ መጠን በጣም ብዙ ህጻናት ፀሐይ ላያገኙ ይችላሉ። በዚህ ምክንያት ሰውነታቸው ውስጥ ያለው ቫይታሚን ዲ እየቀነሰ እየቀነሰ ሊሄድ ይችላል። በነገራችን ላይ ቫይታሚን ዲ በጣም ብዙ ጥቅሞች አሉት ሰውነታችን ውስጥ። ከነዛ ውስጥ አራቱን ቢያንስ ማወቅ አለባችሁ እያንዳንዳችሁ ማለት ነው። አንደኛ ማወቅ ያለባችሁ ቫይታሚን ዲ ጠንካራ የሆነ የበሽታ መከላከል አቅም ወይም immunity እንዲኖረን ይረዳል። በሽታ ለምሳሌ ጉንፋን፣ ቶንሲል፣ የሽንት ቧንቧ ኢንፌክሽን፣ pneumonia እነዚህ የመሳሰሉት even እስከ TB ድረስ ቫይታሚን ዲ መጠናችን ዝቅተኛ ከሆነ በቀላሉ ሊይዙን የሚችሉ ነገሮች ናቸው። ቫይታሚን ዲ ነጭ ደም ሴሎች ስራቸውን በማበርታት በማፍጠን በጣም ወሳኝ የሆነ ንጥረ ነገር ነው። ሁለተኛው የቫይታሚን ዲ ጥቅም ደግሞ ካልሽየም የሚባለው ሚኒራል ወይም ንጥረ ነገር ከአንጀት ውስጥ ወይም ከምግብ ላይ በአንጀት አማካኝነት በደም እንዲመጠጥ ወደ ደም እንዲገባ ይረዳል ማለት ነው። ካልሽየም ደግሞ የራሱ የሆኑ በጣም ብዙ ጥቅሞች አሉት። በተለይ ለእያንዳንዱ የሰውነት ጡንቻዎች ውስጥ ካልሽየም እጅግ ወሳኝ የሆነ ስራ ነው ያለው። ጡንቻዎች እንዲኮማተሩ፣ እንዲለቁ፣ በደንብ እንዲጠነክሩ የሚያደርግ ነገር ነው እና በጣም ወሳኝ ስለሆነ ያን ካልሽየም ለማግኘት ደግሞ ግዴታ ቫይታሚን ዲ ማግኘት አለብን ማለት ነው። ሶስተኛው ጥቅም ደግሞ ጠንካራ የሆነ አጥንት፣ ጠንካራ የሆነ ጡንቻና ጥርስ እንዲኖረን ይረዳል። አሁን ለህፃናት ለምሳሌ ቫይታሚን ዲያቸው በጣም ከቀነሰ ካልሽየማቸው አብሮ ይቀንሳል። በዛ ምክንያት አጥንታቸው ይልፈሰፈሳል። ይህም rickets ይባላል። Rickets በምስሉ ላይ እንደምትመለከት ዋና ምልክቱ የእግር መጣመም ወይም bracket፣ ከዛ በተጨማሪ ደግሞ የጭንቅላት ወጣ ብሎ መታየት ወይም frontal bossing ይባላል። ከዛ በተጨማሪ እጃቸው ላይ እንዲሁም እግራቸው በቀላሉ የመጣመም እንዲሁም even የመሰበር ችግር ሁላ ሊያጋጥመው ይችላል። እንዲሁም ጡንቻቸው ደካማ ስለሚሆን ቶሎ ቆመው ላይራመዱ ይችላሉ። ቶሎ ዳዴ ላይሉ ይችላሉ። ስለዚህ ቶሎ ያልቆሙ ህጻናት፣ ቶሎ ዳዴ ያላሉ ህጻናት በትክክል ምርመራ ይፈልጋሉ ማለት ነው። በነገራችን ላይ ህጻናት ዘገዩ የሚባለው መቼ ነው? ሕክምና የሚፈልጉት መቼ ነው የሚለው ነገር በባለፈው ቪዲዮ ሰርቼላችሁ ነበር። ባለፈው ሳምንት ላይ post በተደረገው እሱን ወደኋላ ተመልሳችሁ ማየት ትችላላችሁ። ያን ቪዲዮ ለማየት መጀመሪያ ከታች ብሩኪድስ የሚለውን ስትጫኑ ወይም click ስታደርጉ ወደ ዋናው home page ይወስዳችኋል።
በመቀጠል subscribe አድርጋችሁ የደወል ምልክቱን ከተጫናችሁ በኋላ videos የሚል item አለ። Videos የሚለውን click ስታደርጉ ከዚህ በፊት የሰራንላችሁ ከ150 በላይ አስተማሪ ቪዲዮዎች አሉ። ከነዛ ውስጥ ያን ቪዲዮ ያገኙታል ማለት ነው። አራተኛው የቫይታሚን ዲ ጥቅም ደግሞ ሰውነታችን ውስጥ ያሉ ሆርሞኖች በትክክል እንዲመረቱ፣ እንዲሰሩና ስራቸው በትክክል እንዲሰራ ይረዳል ማለት ነው። ስለዚህ እነዚህ ሁሉ ጥቅሞች የቫይታሚን ዲ ጥቅሞች ናቸው። ስለዚህ ቫይታሚን ዲ አንድ ህፃን አነሰው ማለት እነዚህ ሁሉ ነገሮች ሊያጣ ይችላል። ጥርሱ ሊዘገይ ይችላል። ቶሎ ዳዴ ላይል ይችላል። ቶሎ ላይቆም ይችላል። የበሽታ መከላከል አቅሙም ዝቅተኛ ሊሆን ይችላል ማለት ነው። እንዲሁም እንቅልፉም ራሱ አንዳንዴ የተዛባ ሊሆን ይችላልና እነዚህ ነገሮች በደንብ ትኩረት አድርጋችሁ ማጤንና ማወቅ ይኖርባችኋል። ስለዚህ ህፃናት በክረምት ወቅት ከተወለዱ ምን ማድረግ አለብን? አማራጭ መፍትሄዎቹ ምንድን ናቸው የሚለው ልንገራችሁ። አንደኛው መፍትሄ የከሰዓት ፀሐይን መጠቀም። ከሰዓት በተለይ ከ9:30 ወይም ከ10 ሰዓት እስከ 11 ሰዓት ባለው range የጨረሩ መጠን ከፍተኛ ስላልሆነ ጉዳትም ብዙም ስለማያደርስ ለህፃናት መጠቀም ይቻላል። ሆኖም ግን የከሰዓት ፀሐይ ስንጠቀም አጠር ያለ ደቂቃ ላይ 15 ደቂቃ ሊሆን ይችላል ወይ maximum 20 ደቂቃ ነው የምንጠቀመው። የጠዋት ሲሆን ግን ከ20 እስከ 30 ደቂቃ ማሞቅ ተገቢ ነው የሚሆነው። በነገራችን ላይ ህፃናት መሞቅ ያለባቸው ገና ከተወለዱ ከአንድ ሳምንት ወይም ከ10 ቀን ጀምሮ በራሳቸው walk አድርገው ፀሐይ ላይ መውጣት እስከሚችሉ ድረስ ፀሐይ ያስፈልጋቸዋል። ለምን? ቅድም ያልኳችሁ ዋና ዋና አራት ጥቅሞች አሉ። ከዛም በላይም ብዙ ጥቅሞች ስላሉት ያንን እንዲያገኙ ማለት ነው። ሁለተኛ አማራጭ መፍትሄ ደግሞ በተለይ እድሜያቸው ከ6 ወር በላይ ከሆነ ቫይታሚን ዲ ያላቸው ምግቦችን መመገብ። ለምሳሌ የአሳ ስጋ በተለይ ቱና፣ ሰርዲን እንደዚህ የመሳሰሉት፣ የአሳ ዘይት መስጠት፣ እንቁላል፣ የጉበት ስጋ። በእርግጥ እኛ የአሳ ዘይት best የምንመክረው ከ1 ዓመት በኋላ ነው። እውነት ነው፣ ከ6 ወር በኋላ ይቻላል። ግን ለህፃናት ተስማሚ የሚሆኑ ለብዙዎቹ የሚስማማቸው ከ1 ዓመት በኋላ ነው እና ከ6 ወር ጀምሮ እስከ 10 ወር ላሉት የአሳ ስጋውን መስጠት ይመከራል። ከዛ በተጨማሪ እንቁላል፣ የጉበት ስጋ የተሻለ ነው የሚሆነው። የመጨረሻ አማራጭ ግን እነዚህን የማናገኝበት ሁኔታ ካለና ልጃችን የፀሐይ ብርሃን እያገኘ ካልሆነ የቫይታሚን ዲ ጠብታ መጠቀም እንችላለን። የቫይታሚን ዲ ጠብታ dose ኡን በትክክል ማወቅ አለብን። ገበያ ላይ ስለተገኘ ብቻ ወስደን መጠቀም የለብንም። ለምን? አንደኛ እንደየእድሜያቸው ይለያያል። ሁለተኛ ደግሞ dose ኡ ለምንድን ነው የምንጠቀመው? ለ maintenance dose ነው የምንጠቀመው ወይስ ለ treatment dose ነው የምንጠቀመው የሚለውን ይወስነዋል። ስለዚህ ቢቻል ሐኪም ጋር ቀርባችሁ ሐኪሙ መርምሮ ቫይታሚን ዲ መጠኑ ታይቶ ቢወሰንል የተሻለ ነው የሚሆነው። ካልተቻለ ግን ከ1 ዓመት በታች ላሉ ህጻናት recommended የሆነው dose 400 IU ነው። ከ1 ዓመት በላይ ላሉት ደግሞ 600 IU ነው። ሆኖም ግን ይሄ dose ኡ እንደየእድሜያቸው ይለያያል። Prescribe የምናደርግበት ምክንያትም dose ኡን ከፍ ዝቅ ሊያደርገው ይችላል። ለምሳሌ treatment dose ከሆነ ከዚህ ከ maintenance dose 3 4 እጥፍ ሊሰጥ ይችላል። ስለዚህ ከባለሙያ ሳትማከሩ ቫይታሚን ዲ አንስታችሁ ባትሰጡ እመክራችኋለሁ። በተለይ ደግሞ ልጆቻችሁ ላይ የምግብ ፍላጎት መቀነስ፣ ኃይለኛ የሆነ ተደጋጋሚ ሳልና ኢንፌክሽን ካለ፣ ኪሎ መቀነስ ካለ ቫይታሚን ዲ ዝም ብሎ ከመስጠት መጀመሪያ መርምሮ level ኡን አውቆ ማከሙ የተሻለ ነው የሚሆነው። ስለዚህ እነዚህ ነገሮች ተግባራዊ አድርጉ። ሌሎች ስለ ቫይታሚን ዲ እና ስለ ፀሐይ ብርሃን ጥያቄ ካላችሁ comment ላይ አስፍሩልን። በሚቀጥለው ቪዲዮች ላይ ደግሞ ለብቻው መርጠን እነዛ ጥያቄዎች መልስ እናዘጋጃለን ማለት ነው። መረጃውን ከወደዳችሁት like አድርጉ። እንዲሁም በአካል መጥታችሁ ሕክምና ከፈለጋችሁ ከታች ባስቀመጥናቸው ስልኮች ደውላችሁ በአካል መጥታችሁ የቫይታሚን ዲ ምርመራ፣ ሌሎች ምርመራዎች ማድረግ ትችላላችሁ። እኔ ዶክተር ፋሲል ነኝ። ይህ ብሩክ ኪድስ ዩቲዩብ ቻናላችን ነው። መልካም ጊዜ።